ሰላም ጤና ይስጥልኝ የተወደዳችሁ YouTube channel ተመልካቾች፣ ከዛሬ ጀምሮ Premiere Pro ን ከመጀመሪያው ጀምረን እስከ መጨረሻው አብረን እየተማማርን እንቀጥላለን። ክፍል 1 ዛሬን ጀምረናል። ለጀማሪ ለሆናችሁ ሰዎች፣ Premiere Pro ን የማታውቁ ሰዎች አብረን ከመጀመሪያ ጀምሮ እየተማማርን አብረን የምናድግበትን እናያለን ማለት ነው። Premiere Pro 2018 ነው ይሄ እንግዲህ ከፈትነው። እንደምትመለከቱት ከታች እዚህ ጋር Premiere Pro አለ፣ እዚህ task bar ኡ ላይ ማለት ነው። Click ሳረገው ይሄን ይከፍትልኛል። ይሄን ሲከፍት እንደምትመለከቱት file፣ edit፣ clip፣ sequence እያለ የሚቀጥል አለ። ፋይል የሚለውን click አረጋለሁ። ከዛ new የሚለውን እነካና ፕሮጀክት የሚል እጫናለሁ ማለት ነው። አዲስ ፕሮጀክት መክፈት ስለፈለግኩ ማለት ነው። ይሄን ሲከፍትልኝ፣ ፕሮጀክት ከከፈተልኝ በኋላ እዚች ጋር የምትመለከቷት untitled ይላል። ርዕስ እሰጠዋለሁ ማለት ነው። ርዕሱን ማሳያ አልኩት። እዚህ ጋር location የሚል አለ። Browse አድርጌ ማስቀመጥ የምፈልገው ኮምፒውተሬ ላይ የት ቦታ ላይ እንዲቀመጥ ነው የምፈልገው። የምትፈልጉበት ቦታ output ኡ ወይም ሰርታችሁ ስትጨርሱ እንዲወጣ የምትፈልጉበት ቦታ መርጣችሁ ታስቀምጡታላችሁ። የኔ ተቀምጧል already። ስለዚህ ይሄን ካረጋችሁ በኋላ ጀነራል ሁሉ የተስተካከለ ነው። ቀጥታ እዚች ጋር መታችሁ okay ትሉታላችሁ። ስለዚህ Premiere Pro የመጀመሪያ ገጻችንን ከፈትነው ማለት ነው። ልክ Premiere Pro የመጀመሪያው ገጽ ሲከፈት ይህን ይመስላል። እንደዚህ ተከፋፍለው የምታያቸው የራስ የራሳቸው ስራ አሉ። የመጀመሪያ ሲሆን እንደዚህ ተከፋፍቶ ሲታይ ግር ሊል ይችል ይሆናል። እዚህ ከታች ጋር እንደምትመለከቱት ፕሮጀክት ርዕሳችንን አስቀምጦ የምናሰራበት ወይ ደግሞ ይሄኛው የ project panel ይባላል። ይህ እዚህ ጋር የምትመለከቱት project panel ይባላል። የምንሰራውን ፕሮጀክቶች በጠቅላላ import አድርገን እዚህ ውስጥ ነው የምናስገባው። Import media ይላል። እንደምትመለከቱት እዚች ውስጥ ነው የምናስቀምጠው። ይሄ media browse ማድረግ ከፈለግን፣ ሚዲያ ከውስጥ ወይም ከኮምፒውተራችን ላይ መጠቀም ከፈለግን፣ library ያስቀመጥነው ወይም cloud ላይ ያዘጋጀነው ካለ ወይ ይሄ Adobe Premiere Pro የራሱ library ያለው እዛ library ላይ ሄደን ማግኘት የምንችልበት ነው። ይሄ እንግዲህ እንዳልኳችሁ project panel ይባላል። ይህ ከላይ የምትመለከቱት ሰፋ ብሎ ከ project panel ኡ ላይ ወደ ላይ ከፍ ያለው ምን አይነት ነው? Source panel ይባላል። ይሄ source panel ማንኛውንም እዚህ project panel ኣችን ላይ ያለን click አድርገን double click ወይ የሆነ click ስናረገው እዚህ ጋር ይከፍትልናል። በምንፈልገው ቅርጽ ከዚህ አውጥተን እዚህ የምንፈልገው timeline ወይም sequence ኡ ላይ እናስቀምጠዋለን። ይሄ timeline ይባላል። Timeline ኣችን ላይ እናስቀምጣለን ማለት ነው። ይቺ በተለቅ ባለ ሁኔታ የምታዩት project monitor ይባላል። ፕሮጀክታችን እዚህ timeline ያለው ፋይላችንን የምናይበት ቦታ ነው ማለት ነው። እነዚህ እንግዲህ effect፣ በነገራችን ላይ Premiere Pro ወደ 13 ፓናሎች አሉት፣ ማለት የራስ የራሳቸው የምንሰራበት ፓናሎች አሉ። ይሄ tools bar ነው። እያንዳንዱ editing tool ነው የምንጠቀምበት ነው ማለት ነው። ስለዚህ ይሄን ካየን ቀጥታ አንድ ቪዲዮ ወይ ልንሰራው የምንችለው import አድርገን እንመለከታለን ማለት ነው። Import ለማድረግ ፋይል ላይ እንሄዳለን። Import ላይ እንሄድና ወደምንፈልገው እንሄዳለን። የምንፈልገውን ለምሳሌ ይሄን import እዚች ጋር መጣና open ስላት መጥቶ እዚህ ጋር ይቀመጣል ማለት ነው። በሌላ መንገድ ፋይላችንን Control I በማለት import ማድረግ እንችላለን። Control I ፋይላችን ይከፍትልናል። የምንፈልገውን import ማድረግ እንችላለን። ወይም ይዘን drag and drop ማድረግ እንችላለን። የምንፈልገውን እንይዘውና ወስደን ማስቀመጥ እንችላለን። Open ሳንል ራሱ ማለት ነው።
ስለዚህ በተለያየ መንገድ import ይሆናል። File ን import ማድረግ እንችላለን። በ drag and drop file ን ነክተን import ማድረግ እንችላለን። Control plus I ተጭነን ፋይላችንን በመክፈት የምንፈልገውን import ማድረግ እንችላለን። ይህን import ያረኩትን እዚህ timeline ኤ ላይ ማስቀመጥ ከፈለኩ ወይ ደግሞ source panel ኤ ላይ ለምሳሌ ይሄን double click ሳረገው፣ ሁለቴ እዚህ ስጫነው እዚህ ጋር መጥቶ ይከፍትልኛል። ከዚህ ውስጥ አንድ ቁንጽል ነገር መውሰድ እችላለሁ። ራሱንም እዚህ ጋር edit አድርጌ እዚህ timeline ላይ ለማምጣት የሚረዳኝ ፓናል ነው ይሄ። ለዛ ነው ሁሉንም ድምፁንም ብቻ ለይቼ፣ ይሄ እንግዲህ የምትመለከቱት cursor የራሱ የሆነ ስራ አለው። እሱን ጠቁሞ እዚህ ጋር column ኦች አሉ፣ የምፈልጋቸውን ከዚህ ውስጥ ላወጣበት የምችል። ይህን በሌላ ጊዜ በደንብ የምናየው ይሆናል። አሁን እዚህ import ያደረግነውን ቀጥታ አምጥተን እዚህ timeline ላይ ቁጭ እናደርገዋለን። Drag media ይላል አለ። Drag አድርገን እዚህ ጋር drop እንጥለዋለን ማለት ቁጭ እናደርገዋለን። ልክ ቁጭ ስናደርገው sequence timeline ኑ ላይ ሄዶ ይቀመጥልናል። Timeline ኑ ላይ የተቀመጠው ደግሞ ቀጥታ የፕሮግራም monitor ኣችን ላይ ይከፍታል ማለት ነው። እንደምትመለከቱት program monitor ኣችን ላይ ማንኛውም የሚካሄደውን ነገር ማየት እንችላለን። እዚች ጋር የምትመለከቷት እዚህ select የሆነ effect control አለ። ወደ እሱ effect control እችን select ባረጋት effect control ላይ የተለያየ position፣ scale፣ opacity እያለ ብዙ ነገሮችን ማየት እንችላለን። ከዛ በፊት ግን timeline ኣችን ላይ ያስቀመጥነውን ቪዲዮ ለምሳሌ እዚህ ጋር ማየት ያለባችሁ ይሄ V1 ይላል፣ video 1 ነው። ታች የሚቀመጠው A1 ይላል። ይሄ A1 ማለት ደግሞ ኦዲዮ ነው። Audio import እናርግ። File፣ import፣ አንድ sound መረጥ፣ open፣ imported ይሆናል ፋይሉ ማለት ነው። Imported የሆነው ፋይል እዚህ ጋር አለ። ሙሉ ለሙሉ ፋይሉን እዚህ ጋር ማስገባት ፈልጋለሁ ወይ ደግሞ ቆርጬ ማስገባት የምፈልግ ከሆነ double click አደርገዋለሁ። መስማት የምፈልገውን ወይ ደግሞ የምፈልገውን ድምፅ እመርጣለሁ። እዚህ ጋር ቅንፉን እነካበታለሁ። እዛ እዚህ ድረስ ከፈለግኩት እዘጋለሁ። የምፈልገው ያው ኦዲዮዋን ነው። ብድግ አድርጌ እቺን የምትመለከቷትን እዚህ ጋር አድርጌ አስቀምጠዋለሁ። ድምፁ ወጣ ማለት ነው። ስለዚህ ይሄን መሙላት እችላለሁ። እንግዲህ የተለያየ method ኦችን ወደፊት እናያለን። ስለዚህ ኦዲዮም አለኝ፣ ቪዲዮም አለኝ። ይሄ ነው ማለት ነው። ይሄ የምትመለከቱት select tool ነው። Select የምታደርጉበት ነው። ይሄ ደግሞ track select፣ እንግዲህ ብዙዎችን ሲበዙ select የምታደርጉበት ነው። Trimmer ነው እያልን እናያቸዋለን እነዚህንም። ስለዚህ አሁን ዛሬ ለመጀመሪያ Premiere Pro ላይ እንዴት ነው file import የምናደርገው የሚለውን አይተናል፣ አውቀናል። ከዛ ባሻገር የነዚህን ጥቅም አውቀናል። ይሄ ምንድን ነው የሚያደርገው፣ ምንድን ነው የሚሰራው፣ እንዲሁም ይሄ project panel ኣችን ምንድን ነው የሚቀመጥበት፣ ይሄ ደግሞ ምንድን ነው የሚቀመጥበት፣ ምንድን ነው የሚያደርገው፣ በጥልቀት ባናቅም በትንሽ አውቀናል። ይሄ ፕሮጀክታችንን የምናይበት screen ነው። ስለዚህ እነዚህ ሁሉ ደግሞ effect ኦች አሉ፣ ወደፊት የምናያቸው፣ ድምፁን የምንሰማበት፣ ልኬቱን የምናይበት፣ ይቺም ፓናል አለች። ስለዚህ እነዚህ ሁሉ በጣም ብዙ ነገሮች አሉ። እንደምትመለከቱት ከታች ምንድን ናቸው በሂደት የምናውቃቸው ነው የሚሆኑት። ለዛሬ ግን ፋይላችንን import ማድረግ ችለናል።
በትክክል ፋይላችንን import ካደረግን በኋላ ቪዲዮአችንን መስራት እንችላለን። እቺ cursor ዋ ወይ ደግሞ time ኣችን ላይ የፈለግንበት ቦታ ከላይ ሆነን click ስንላት ወደ ፈለገችበት መሄድ ትችላለች። በግራ click ማለት ነው። ስለዚህ ይሄን ይሄን አውቀናል። እነዚህ play ናቸው፣ play የምናደርግባቸው ናቸው። በቀላሉ ቀለል ባለው መልኩ የመጀመሪያውን የተረዳን ይመስለኛል። በነገራችን ላይ ከዚህ ላይ ፎቶ ሁላ ማንሳት እንችላለን። ለምሳሌ እዚህ ጋር እንደምትመለከቱት export frame የሚል አለ። በዚህ የምንፈልጋትን ቦታ ካስቀመጥን በኋላ ይሄን click ስናደርግ ፎቶ ማንሳት ይችላል። ፎቶውን ኤክስፖርት ወደ ውጭ በምንፈልገው format አድርገን በምንፈልገው የፎቶ format አድርገን ኤክስፖርት ማድረግም እንችላለን። ከዛ ባሻገር እዚህ ጋር የምናያቸው የተለያዩ ጥቅም የሚውሉ ነገሮች አሉ። ልክ እንደ ፎቶ frame እንዳወጣንበት click አድርገን ከሌሉ ከዚህ መጨመር እንችላለን ማለት ነው። እያልን እያልን በደንብ ጠለቅ ብለን እንዴት ቪዲዮ እንደምንቆርጥ፣ እንዴት ቪዲዮ transit እንደምናደርግ እያልን እናያለን። ለእንግዲህ ለዛሬ ቪዲዮ እንዳይበዛ 10 10 ደቂቃ በየጊዜው ይበቃል። ነገር ግን ጠለቅ ብለን ሁሉንም እያየን እንሄዳለን። አብሮነታችሁን በመጀመሪያው ክፍል ስለሆነ እጅግ አመሰግናችኋለሁ። ጥያቄ ካለ ከታች ብታስቀምጡ ጥያቄው የበለጠ እያወያየን ጥሩ ነገር እንድንሰራ ጥሩ ነገር እንዲወጣ ይሆናል። ብዙዎቻችሁ ዩቲዩብ ያላችሁ፣ ብዙዎቻችሁ በዚህ ስራ ወይም editing ላይ ለማወቅ ለምትፈልጉ ሰዎች ያለኝን ትንሿን እውቀት ለማካፈል ብዬ ነው ይሄን የሰራሁት። ስለነበረን ጊዜ አመሰግናችኋለሁ። ሰላም ለእናንተ ይሁን። ሰላም ሁኑ።